ማለት ነው። እንዲች አይነት ምናምን ከሻንጣችሁ የማያልፍ ማለት ነው። በሻንጣችሁ ብቻ ይዛችሁ የምትመጡት ማለት ነው። እሱን እቺ አሁን ለምሳሌ በሻንጣ መያዝ ትችላለች። ውስጧ ላይ እቃው እንዳለ። ሰላም አለይኩም ወራህመቱላሂ ወበረካቱህ። ውድና የተከበራችሁ የቻናሌ ቤተሰቦች፣ ዛሬ እንዲች አይነት ዕቃ ላሳያችሁ ነው። ኢትዮጵያ ውስጥ ስትመጡ ይህችን ዕቃ ረስታችሁ እንዳትመጡ ማለት ነው። ትጠቅማችኋለች። በጣም ቆንጆ ዕቃ ናት ማለት ነው። እንዳትረሷት። በጣም ጠቅመኛለች በነገራችን ላይ ማለት ነው። ይህችን ዕቃ ረስታችሁ እንዳትመጡ። ያው እዛ ሀገር ስንገዛና እዚህ ይለያያል። እንግዲህ ሀገራችን ላይ በጣም ከባድ ነው የኑሮ ሁኔታና አሁን 5000 ብር ናት ማለት ነው እዚህ። ስለዚህ 5000 ብር ከምትገዙ እኔ እዛ ግን ስንት ነው? 30 ድርሃም የገዛኋት ማለት ነው። ስለዚህ 30 ድርሃም አውጥታችሁ ወይም 30 ሪያል ምናምን አውጥታችሁ ይህችን ገዝታችሁ ብትመጡ ትጠቀማላችሁ ማለት ነው። እኔ አሁን ትንሽዬ ክክል ሰራ ነው ምሳችንን ማለት ነው። ሳይን ትንሽዬ ክክል ሰራ ነው፣ እየቀቀልኳት ነው ማለት ነው። አሳያችኋለሁ። እና ይህችን ዕቃ ረስታችሁ እንዳትመጡ እላችኋለሁ ውዶቼ። ጠቃሚ ናት፣ በጣም ነው የምትጠቅማችሁ። እና ይህችን ዕቃ ይዛችሁ የምትወጡ የመፍጫ እቃዎች ምናምን እዚህ ትንሽ እየተወደደ ነው ማለት ነው። ቆንጆ ተተባለ ከ10,000 ብር በላይ ነው ማለት ነው። ትንሽዬዋ ናት፣ 5000 ብር ምናምን እያሉ የሚያስተላልፉት ወይም ደግሞ guarantee የሌለው ነው ማለት ነው። እና ከውጭ ሀገር መፍጫዎችን እንደዚሁም እንደዚህ የሽንኩርት መጠቀሚያ መፍጫ ማለት ነው ይዛችሁ ብትመጡ ትጠቀማላችሁ ማለት ነው። እዚህ ጋር መክተፊያ አለኝ፣ ግን ከመክተፊያው ይልቁን ይሄ ነው አፍጥኖ የሚያደርስልኝ ማለት ነው። በዛ ላይ መብራት ምናምን አይልም፣ መብራት አይላችሁም ማለት ነው። በእጃችሁ ነው የምትስሩት። እርግጠኛ ነኝ ብዙዎቻችሁ ታውቁታላችሁ ይህችን ዕቃ። በገጠር ላሉ ደግሞ በተለይ ደግሞ ለእናቶቻችን አሁን ላይ እንግዳም ሲመጣባቸው ምናምን ፈጥኖ ለመቆራረጥ ያስቸግራቸዋልና
እና ፈጥኖ ለመቆራረጥ ስለሚጠቅማቸው ይችን ብትይዙ እንደ ስጦታም ስለሚሆናችሁ ይችን ነገር ብትይዙላቸው ለእናንተም ስጦታ ሆኖ ይታይላችኋል ማለት ነው። እና በጣም ፈጣንና አሪፍ ጉልበታችሁንም ቆጣቢ ናት። እችን ያዟት፣ ችግር የለውም። ሌላ ግን እንግዲህ ወደ ኋላም ላይ የማሳያችሁ ይኖራል። ማሽን አለ። የውሃ ማሽን ማፍሊያዎች አሉ። እነሱ ብዛት ዋታቸው በጣም high ስለሆነ የኛ ሀገር መብራት ጋር ትንሽ አስቸጋሪ ነው። እሱን በደንብ እያያችሁ ብትገዙና ይዛችሁ ብትመጡ ምንም አይል። ያው ብዛት ግን እቃ አያስፈልጋችሁም ነው የምለው ማለት ነው። ይሄ ማሽን እንደምታዩት ዋቱ በጣም high ነው። በራዱ ይሄን ይመስላል። እና እንደዚህ አይነቶችን ብዙም እንትን አትበሉ ማለት ነው። የኛ ሀገር መብራት ሲፈልግ እነሱ በሚፈልጉበት ሰዓት ብቻ ነው ኃይለኛ የሚሆነው፣ ከዛ ይቀንሳል ማለት ነው። እኛ በምንፈልግበት ሰዓት power ላይጨምር ይችላል። ለምሳሌ በምጣድም እንደዚሁም በስቶቭ ምናምን እያየነው ስለሆነ እኛ በምንፈልገው መልኩና እኛ በምንፈልገው ሰዓት ላይ ጨምር ይችላል power ኡና ከባድ ነው የሚሆነው። ፍሪጆችን እንደዚሁም ቴሌቪዥን ምናምን ሊያቃጥልብን ይችላል እና ከዛ አንጻር ነው ይሄን ያልኳችሁ ማለት ነው ውዶቼ።
በነገራችን ላይ ማለት ነው ከውጭ ሀገር ምንም አይነት ዕቃ ይዛችሁ መምጣት አይጠበቅባችሁም። ምንም አይነት ዕቃ ይዛችሁ መምጣት አይጠበቅባችሁም። ምክንያቱም ሀገራችን ላይ ሁሉም ነገር አለ። ሁሉም ነገር እናንተ እንደምትፈልጉት አይነት አለ ማለት ነው። የውጭ ሀገር ላይ የሚሸጡ ነገሮች እዚህም አሉ ማለት ነው። ስለዚህ ውዶቼ ዕቃ ለመግዛት ብላችሁ ብራችሁን እንትን አትበሉ። እቃው ብቻ ሳይሆን ካርጎ መላክ በጣም ነው እንትን የሚለው፣ ማለት ካርጎ መላኪያ በጣም high ነው። ሞክሩ። ግን አንዳንዲት ልክ እንዳሳያችሁ አይነት የመፍጫዋ ማለት ነው፣ ይችኛይቱ ማለት ነው፣ እንዲች አይነት ምናምን ከሻንጣችሁ የማያልፍ ማለት ነው። በሻንጣችሁ ብቻ ይዛችሁ የምትመጡት ማለት ነው። እሱን እቺ አሁን ለምሳሌ በሻንጣ መያዝ ትችላለች። ውስጧ ላይ እቃው እንዳለ እንደዚህ ፌስታል ነገር ወደ ውስጥ ወይም ጨርቅ ነገር አድርጋችሁ ሻንጣ ውስጥ አድርጋችሁ ይዛችሁ መምጣት ትችላላችሁ ማለት ነው። ሌላ ምንም ማሽን ነገር ምናምን እንደነገርኳችሁ ማሽን ብዙ እንትን ስለሚል፣ ብዙ ዋት ስለሚፈልግ፣ የኛ ሀገር ደግሞ መብራቱ ሰዓት እያየ ነው የሚጨምረው እና እኛ በምንፈልግበት ሰዓት ላይጨምርልን ይችላልና ያን ታሳቢነቱን አትርሱት። ያንን አስባችሁ ነው እቃ እንትን ማለት ያለባችሁ ማለት ነው። እንደዚህ አይነት እቃዎች ደግሞ አያስፈልጓችሁ፣ እነዚህ አያስፈልጓችሁም በጭራሽ ማለት ነው። ያኔ እኔ አሁን ይዤ የመጣኋቸው አሉ። እነዚህ ዝም ብዬ ይዤ መጣሁኝ። እነዚህን ደግሞ ጥሩ አድርጌያለሁ ያልኳቸው እቃዎች አሉ። እነሱ አሁን የተለያዩ አሉ። አሁን እነዚህ እቃዎች እዚህም አሉ።
ማምጣት አያስፈልግም። ይሄ ውስጡ ጥቁር ባይኖርም ሌላ አለ፣ ገብቷችኋል? ሌላ ነጭ አለ። ውስጡ ጥቁር ቢኖርም ያው እንደዚህ ላይሆን ይችላል፣ ግን አለ። ስለዚህ ማምጣት አያስፈልግም። እንደዚህ እኔ አሁን ሴቱን ይዤ መጥቼ አለኝ ማለት ነው። እዚህ ግን ያው ልግዛው ብል ውድ ነው የሚሆነው እንጂ አለ። በቀረ በቃ እንደዚህ አሁን እንዳሳየኋችሁ አይነት መፍጫ ነገር እጅን ማለት ነው እንጂ ብዙም አያስፈልጋችሁም። እቃ ሀገራችን ላይ ሞልቷል። ያኔ ሀገራችሁ ላይ በራሳችሁ ምርጫ ቤተሰብ የሚሆን ሳትመጡ እንዲሟላላችሁ የምትፈልጉት ነገር ካለ ወይም ደግሞ መታችሁ፣ እኔ የምመርጠው መጥታችሁ ራሳችሁ እቃችሁን ብታሟሉ ነው። እቃችሁን ብታሟሉ ነው ራሳችሁ ይሻላል እንጂ ሰውን አሁን ለምሳሌ ግዙልኝ ብሎ በእርግጥ በቪዲዮ መምረጥ ይቻላል፣ በቪዲዮ መምረጥ ይቻላል። ያንን አድርጋችሁ ማለት ሳታዩ እንዳይሆን ብዬ ነው። እያያችሁ በቪዲዮ ማስገዛት ትችላላችሁ። ነገር ግን ዝም ብላችሁ ከዛ የሆነውንም ያልሆነውንም እቃ ሰብስባችሁ መጣችሁ እዚህ የሚጠቅም አለ፣ የማይጠቅም አለ። እኔ አሁን አሉ የተለያዩ እቃዎች ካርጎ በስርዓት ልኬ ነው እቃ የመጣልኝና ግን ያልተጠቀምኩባቸው የማልጠቀምባቸው አሉ ምናምን በቃ ለካርጎ ለወዛደር ምናምን ነው የሆነው እና ያንን ያንን እንዳትሆኑ እላችኋለሁ ውዶቼ። ምክንያቱም የሚያስፈልገንን ነገር ማወቅ አለብን። እዚህ ጋር ዝም ብለን ሰብስበን መጥተን መና ከሚሆን ማለት ነው። እቃዎች ሊያስፈልጉን ይችላሉ። ነገር ግን የምንጠቀምበት ጊዜ ጊዜ ስላለው ለዛ ደግሞ እዚሁ ሀገራችን ላይ ያለው ዘመናዊም ሆነ ባህላዊ እቃ ይበቃናል ማለት ነው። ለምንድን ነው እንደዛ ምላችሁ? ብራችሁን እንድትይዙ ነው። ብራችሁን እንድትይዙ ነው። ብር ነው እዚህ ሀገር የሚያስፈልገውና ብራችሁን ያዙ ነው የምለው እኔ። እቃ ምናምን ከዛ ምንም አያስፈልጋችሁም። ሀገራችሁ ላይ ሞልቷል፣ መግዛት ይቻላል ማለት ነው ውዶቼ። እችን ትንሽ ቪዲዮ ለማጋራት ነው ብቅ ያልኩት። አዲስ አዲስ ቪዲዮዎችን እቀርጻለሁ ኢንሻአላህ። Like፣ share፣ subscribe በማድረግ ደግሞ ቤተሰብ ያልሆናችሁ ቤተሰብ መሆን እንችላለን። እንደዚሁም ቤተሰቦች ደግሞ like አድርጉ ባካችሁን። Like ሳታደርጉ ብዙ view ይመጣል ማለት ነው። ማለት ለእኔ ዞሮ ዞሮ like ሶስት ሆናችሁ ለምሳሌ ሶስታችሁም like ብታደርጉ እኔ ሺ ወይ 100,000 50,000 የምል አይደለሁም። የምትገቡት ሰዎች እባካችሁ like አድርጉኝ፣ share አድርጉ ለጓደኞቻችሁ ለቤተሰቦቻችሁ አካፍሏቸው ማለት ነው። ጠቃሚ መረጃዎችን እለቅላችኋለሁኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።